እኔም ደግሞ boyfriend አለኝ በቲክቶክ የተዋወቅኩት ማለት ነው። እና ሚስጥር ምናምን
አንቺ በቲክቶክ የተዋወቅሽው boyfriend አለሽ፣ እሱ ደግሞ በቲክቶክ የተዋወቃት girlfriend አለችው። ግን እናንተ
Girlfriend አለ።
በፌስቡክ ስትተዋወቁ የቲክቶኮቹ ልትፈነግሏቸው አሰባችሁ። እንደዛ ነው።
አዎ፣ ከዛ የሆነ እሷ
እሱ ግን ለምን መጥቶ አብሮሽ አይቀመጥም? ለምንድን ነው ብቻሽን የምታወሪው? ማለት አብራችሁ አጠገብ ላጠገብ ለምን አትቀመጡም?
ሀቡ አለሁኝ። ምን አለ መሰለሽ፣ normally social media ላይ እሷም like normal friend አላት። ያው girlfriend boyfriend በዩ፣ እኔ ጋርም እንደዛው girlfriend በያት። ግን ይሆናላል ከልብ አይደለም የምንቀርባቸው። Reality ው ያ ነው። እንዲህ ማለት girlfriend ኤ ናት። ነገር ግን ይሆናላ የውስጥሽን አውጥተሽ የማትነግሪው አይነት ሰው like እንደዛ እሷም ጋር ያለው feeling እንደዛው ነው። ገባሻል? That is it። ሌላ ያን ያህል እንትን ኑሮ ምናምን አይደለም።
ገባኝ እኮ፣ ዝም ብሎ just normal girlfriend boyfriend እንጂ deeply ያልገባ፣ deep ያልገባ ፍቅር ማለት ነው። Normal relationship ገባኝ።
ግን የእሷ ትንሽ የሆነ የሚለየ ነገር አለ። የሆነ group አለ፣ like mafia group በዩ አሉ እንትኖች አሉና ሁሌ እሷ የሚጠይቋት ምንድን ነው፣ መች ነው ኢትዮጵያ የምትመጪው፣ መች ነው ኢትዮጵያ የምትመጪው ይሏታል። እኔ ደግሞ ምንድን ነው ያልኳት፣ ከነዛ ሰዎች ተጠንቀቂ፣ ለቅፈላ ነው እንዲህ እንትን የሚሉሽ ሁሌ እነግራታለሁ። እና የሆነ ሰዓት ላይ መድኃኒዓለም እንዲህ I don't know ብቻ የሆነ አላል አይምሯን ሲበረግደው አቆመች ከነዛ ሰዎች ጋር። ስትሄጂም ለማንም
እነዛን የማፊያ group ኦች ከቲክቶክ ነው ወይስ ከፌስቡክ የተዋወቀቻቸው?
ከፌስቡክ ነው። ከዛ ቲክቶክ የዛኔ የለም፣ እሷ ቲክቶክ አለችው፣ ፌስቡክ ላይ ነው ነገሩ። Like ማራኪዎቹ ነው፣ ማራኪዎቹ group ነው ያሉት እና ከዛ group ውስጥ እንደምንም ጎልጉዬ ያወጣኋት ኢትዮጵያ ሄደች። ለማንም እንዳትናገር ያልኳት ሄዳ ጠፋች አቡ። እኔ ደግሞ በጣም ጨነቀኝ። አንድ ጓደኛዬ ነበረ ከኔ ጋር በጣም እዚህ ብዙ ችግር ያየን፣ አሁን ላይ እግዚአብሔር ይመስገን ካናዳ ነው ያለው፣ ከነ ባለቤቱ ሂዷል። እና በጣም ጨንቆኝ በቃ የሆነ ሰዓት ላይ ስራውን ለመስራት አልቻልኩም። በቃ ሰው ቤት ነው ተቀጥሬ የምሰራው እኔ። እና በቃ የሆነ አላር እሱ ደውሎ ምናምን ነገር በሱም ስልክ የምንሞክር ነበረ። መጨረሻ ላይ የእሱን ስልክ አነሳች ምናምን ነገር፣ ደህና ነኝ ምናምን አለች።
ወንድሜ ትንሽ ድምፅ ብትጨምር፣ ትንሽ ድምፅ ብትጨምርልን፣ ድምፅህ በደንብ ከስልካችሁ ይሁን አላውቅም። ስልክ መግዛት አለባችሁ፣ አዲስ ስልክ።
Bluetooth connect ላድርግ።
እሺ maybe አዎ አድርግ፣ Bluetooth connect አድርግ። አዎ ይሻላል። አዎ ስልካችሁ ማይክሮፎኑ በደንብ አይሰራም። ስለዚህ Bluetooth connect አድርግ።
Okay ሀቡ።
ይሰማል። የኔ ጆሮ ነው ችግር ያለብኝ ማለት ነው።
አይደል? Okay እስቲ ቆይ፣ ይሰማል መሰማት።
እኔ ሁሉም comment ላይ ይሰማል ብለው አዋረዱኝ። እኔ ነኝ ጆሮ ችግር ያለብኝ።
ይሰማል እኮ አቡዬ።
ይቅርታ ይቅርታ፣ በቃ እሺ፣ የኔ ጆሮ ነው። በጣም እጠጋለሁ። በቃ ስለጠመጠምኩ ይሆናል። ምናልባት እንደዚህ ስለጠመጠምኩ double ስጠመጥም ጨርቁ ሸፍኖት ይሆናል ጆሮዬን። አሁን ከፍተዋለሁ። ይኸው በቃ አሁን ይሰማኛል።
Okay፣ ቆይ ይሰማል አቡ አሁን?
አዎ ይሰማል።
Connect አላደረኩም። ይሰማል?
አዎ ጆሮዬ ተሸፍኖ ስለነበር አሁን ጆሮዬን ከፈትኩት፣ ይሰማኛል።
እሺ አቡ፣ እና በቃ finally የሆነ ሰላም እንደሆነች ምናምን ነገር ስሰማ በቃ አላል እኔም ተረጋጋው። የዛኔ ነው ለእሷ ለየት ያለ feeling እንዳለኝ የተረዳሁት። ከኮሮና በፊት ነው። አዎ ከኮሮና በፊት ምናምን ነገር ነውና ያው ቀሪውን ትንገርሽ።
እና ከዛ በኋላ እኔ ኢትዮጵያ ሄድኩኝ ምናምን ነገር፣ የሆነ እኔ ፍቅረኛ ብዬ የማስበው ሰው የነበረው ሰው የሆነ ጊዜ፣ ይቅርታ የአንቺ እንትን ላይ ብሔር ምናምን እንደማይጠራ አውቃለሁ። ብሔር አልጠራም፣ ሃይማኖት አልጠራም። እና የሆነ
በደንብ ተከታታይ ነሽ ማለት ነው። ጎበዝ። ሃይማኖት ብሔር አይጠራም እዚህ ቤት።
አይ ነው አውቃለሁ። እንደዛ እሱ እኮ እንደዛ ሊጠራ ስለ ኧረ አንተ አይባልም ምን ሆነክ ነው አልኩት።
ጎበዝ።
እና ከዛ የሆነ አርቲስት ይሞትና የዛ እንትን ኢትዮጵያ ላይ ኔትወርክ ምናምን ይጠፋልና በዛ በሚጠፋ ሰዓት የራሴ በጣም የምወዳት best friend የነበረች ለካ ከኔ boyfriend ጋር ለካ ከኋላ ያወራሉ። እርስ በርስ ያስተዋወቅኳቸው imagine፣ ለካ እርስ በርስ ተጠባብሰዋል እነሱ imagine። ከዛ ያንን ነገር ሰምቼ እኔ በጣም እያለቀስኩ እንዴት እንደዚህ ያደርገኛል ምናምን ብዬ ለአሁኑ ለባለቤቴ ነግረዋለሁኝ።
እንደዚህ አደረጉኝ ብዬ እሱም እንግዲህ ፍቅረኛ አለው ምናምን። ከዛ ያችኛው የእሱ ሚስትም ለካ ከኋላው ደግሞ እንደዛው የምታደርገው ነገር አለ። እሱም ደግሞ እንደዚህ ተበድያለሁ ይለኛል፣ እኔም እንደዚህ ተበድያለሁ እለዋለሁ። ከዛ እንደዛ እየተባባልን ምናምን ነገር ከዛ ከኢትዮጵያ ሰላም ተመለሽ ምናምን ይለኝና እኔ ወደ ቤሩት እመለሳለሁ። ሊባኖስ ነበረ የምኖረው እና እኔ የምኖረው ደግሞ የእኔ አሰሪዎች ሊባኖሳዊ ናቸው፣ ግን የሚኖሩት ዱባይና ሊባኖስ ነው። 3 ወር ሊባኖስ ከሰራን 3 ወር ደግሞ ዱባይ ነው የምንኖረው። ሁለት ቦታ ነው ቤት ያላቸው እና ሁለቱም ጋር ነው የምመላለሰው የነበረው። ከዛ በቃ ለምን ፍቅረኛሞች አንሆንም እኔና አንቺ ለምን አንጋባም ምናምን ሲለኝ አረ በስመ አብ ምን ሆነክ ነው ምናምን እለዋለሁ። ምክንያቱም እኔ በጣም ከልቤ እንደ ወንድሜ ነበረ የቀረብኩት። በፍጹም አይዋጠልኝም ነበረ እንጋባ ምናምን ሲለኝ። ከዛ መጨረሻ ላይ እንደምንም ብሎ አሳመነኝና በቃ እሱም የሆነ ያልተስተካከለለት ነገር አለ።
እኔ እየተሰማኝ አይደለም እማዬ ትሙት። እኔ እኮ ተሳቀቅኩ። እናንተ አሁን እዚህ ጋር ይሰማል እያላችሁ እኔን እያሳጣችሁኝ ነው፣ ግን እኔ እየተሰማኝ አይደለም እማዬ ትሙት፣ እየታፈነብኝ ነው ድምጿ። ከኔ ነው
ወይ ወይ በቃ
ከኔ ጆሮ ችግር ነው።
ወይ ሀቡ ብሉ።
ይኸው ድምፅ ከያንተም ታፍኗል። ማይክሮፎኑን እየያዛችሁት ነው። ይኸውልህ ስልክ እንደዚህ የምትይዙ ከሆነ፣ እንዲህ የምትይዙ ከሆነ ማይክሮፎን የስልክ ያለው እዚህ ጋር ነው እና እንዲህ የሚያዝ ከሆነ ድምፅ ይታፈናል። እዚህ ጋር መያዝ የለበትም ስልክ።
አሁንስ?
እስቲ አሁን
ሀቡ አሁን
እስቲ Bluetooth ኡን connect አድርገው አሁን እስቲ አውራ አሁን።
ብሉቱዝ ነው አሁን ሀቡ፣ አሁን ብሉቱዝ ነው ሀቡ።
ሲያሽቃብጡ እነሱ ደግሞ ይሰማል። እኔ ግን በቃ አይኔ ጆሮ መታከም አለብኝ። ከእናንተ አይደለም ችግሩ ከኔ ነው።
አይሰማም አይሰማም።
ሩቅ ነው፣ ሩቅ ነው የሚሰማኝ። እኔ በጣም ሩቅ፣ ስልኬ እስከ መጨረሻው ነው ድምፁ፣ ግን ሩቅ ነው የሚሰማኝ ድምጻችሁ። ልክ ነሽ፣ ታፍኗል። ይኸው አንድ ሰው ነው የደግፈኝ፣ ሁሉም ይሰማል ነው የሚሉት። እዩ የሚጽፉትን።
አይ ሀቡ ይሰማል እኮ ግን like clear አይደለም። አሁን አንቺ ስትናገር የሚመጣ ድምፅና እነሱ ሲያወሩ የሚመጣ ድምፅ ይለያል። የእነሱ earphone ስለሆነ የታፈነ ድምፅ ነው። የአንቺ አሁን clear ነው እና maybe earphone ኣቸውን ቢያነሱ clear ሊሆን ይችላል።
አዎ እስቲ disconnect አድርጉትና ብሉቶዝ አድርገው ዝጋው። Bluetooth ኡን disconnect ብቻ ሳይሆን setting ውስጥ ገብተህ ብሉቶዝህን ዝጋው። Setting ውስጥ ገብተህ ብሉቶዝህን ዝጋው።
Okay ዘግቼዋለሁ፣ ዘግቼዋለሁ። እንደዚህ ይሰማል መሰለኝ። እንደዚህ ሊያዘው አቡ። Okay እሺ።
ይቅርታ አቡ የረበሽኩት እንግዲህ እና ከዛ በኋላ ያው ነገሩን
ቆይ ማሬ፣ ድምፅሽ ታፍኗል፣ ታፍኗል ማሬ ታፍኗል። ቆይ አንዴ እሺ፣ ታፍኗል፣ ጠብቂ።
እሺ። አሁን ላውራ።
አሁን እናውራ አቡ።
አሁን okay ነው።
Okay ነው። እሺ።
አሁን የኔ ይሰማሻል አቡ?
በቃ እንደምንም ብዬ ሰማዋለሁ እንጂ እውነቱን ለመናገር ድምፅሽ ታፍኗል። ይሄ ቅድም ጥርት ብሎ ቆንጆ ሆኖ ጮ ይሄ እንዳይሆን ማሬ፣ ይሄንን አይሹ።
ምንም አልያዝኩም። I know, I know፣ ግን ምንም አልያዝንም።
Normally
የምር ምንም አልያዝንም።
አሁን መጣ። ይኸው አሁን አየሽው፣ አሁን መጣ።
እሺ በቃ እነሽ ቶሎ ቶሎ ልጨርስና ወደ ሌላ ርዕሰ ጉዳይ እንድትገቢ ቶሎ ልጨርስልሽ።
እሺ።
ከዛ በኋላ እኔ ኢትዮጵያ ሄጄ ነበረ ለእረፍት ማለት ነው። በየ2 ዓመቱ ለእረፍት ሄድ ነበረ እና ሊባኖስ ቤሩት ዜዶ ያለችበት ሀገር 2 ዓመት እዛ ሁለት ቤት ነው ያላቸው እነሱ። ከዛ በፊት ሳውዲ 2 ዓመት ኖሬ ነበረ። ከዛ ግን ቤሩት ሄድኩኝ እና ቤሩት ስሄድ ደግሞ የቤሩት አሰሪዎቼ ሁለት ቤት ነው ቤት ያላቸው ሁለት ቦታ ነው።
ለምንድነው ካሜራውን ግድግዳ የምናየው ጣራ የምናየው እኛ?
እንትን ድምፁ እንዲሰማሽ ብዬ እኮ ነው። እንትኑ ላይ speaker ኡ ላይ እንትን ብዬ እኮ ነው።
ስታወሪ ይሰማናል።
ደስ ይለኛል፣ በጣም ደስ ይለኛል። ከዛ ንልሽ ቤሩት 3 ወር ከሰራው ዱባይ 2 ወር ነው እና በአውሮፕላን በቃ መመላለስ ነው ሁሌ። አሰሪዎቼ በጣም መልካሞች ናቸው። በነገሮች ላይ ሳውዲ በጣም ተበድዬ ነበረ። በጣም በቃ እግሬ ሁላ ምንጣፍ በማጠብ እግሬ ወልቆ ሁላ በከዘራ ሁላ ነበረ የሚሄደው እና እግዚአብሔር የዛንን ክሶኝ ቤሩት ደግሞ በቃ ጠዋት እነሳለሁ፣ ሽንት ቤት አጥባለሁ፣ ቤት አጸዳለሁ ምናምን ነገር ምግቡን ሰውዬ ነው የሚሰራው። ከዛ 6 ሰዓት ላይ ስራ ጨርሳለሁ። በቃ ቁጭ ብዬ ውዬ ማደር ነው። በቃ የቱርክ ሙሰልሰል ሳይ ነው በቃ ውዬ ማድረው ማለት ነው። ከዛ የነገርኩሽ ታሪክ አለ። እኔና እሱ ተዋወቅን፣ ኢትዮጵያ ሄድኩኝ ምናምን ነገር የተዋወቅነው በፊልም ታሪክ ነው። በተለይ especially እንሳሮ የሚባለው ፊልም በሱ ነው የተዋወቅነው። እንሳሮ የሚለው ፊልም እኔ በጣም ማየት ፈልግ ነበረ። ተሰርቆ፣ ይቅርታ እንግዲህ፣ ተሰርቆ ተፖስቷልና እኔ የተሰረቀው እኔ አለኝ፣ ቴሌግራም ላይ hi በሉኝና ልላክላችሁ ፊልሙን ብሎ ማራኪዎች የሚባል የፌስቡክ group አለ። እዛ ላይ እንትን ይላል። ከዛ ኧረ please ወንድሜ እኔ ማየት ፈልጋለሁ እለዋለሁ። ከዛ hi በይኝ አለኝ። በፌስቡክ ሄጄ hi እለዋለሁ። ከዛ ቴሌግራሜ ላይ ይገባና ከዛ ፊልሙን ይልክልኛል ማለት ነው። ፊልሙን ከላከልኝ በኋላ ከስንት ጊዜ በኋላ ጉርሻ የእንትን አለ group አለ እና ጉርሻ ላይ ስናወራ እንደ አንቺ ልጅ ባለፈው ፊልም የላኩልሽ ነበረ የነበርሽው ልጅ አይደለሽ እንዴ? ለምን አመሰግናለሁ አይባልም እንዴ ምናምን ላይ ይጀነጅነኛል ማለት ነው። ከዛ ኧረ በጣም thank you ወንድሜ፣ እኔ መስከረም አበራን በጣም ነው የምወዳት ምናምን እያልኩት አሁን በስንቱ ድራማ የምትሰራው መስኪ ማለት ነው። ከዛ እንደዛ እያልኩት እያመሰገንኩ ምናምን በጣም best friend እንሆናለን። ከዛ የሆነ group የፌስቡክ group create ይደረግና እዛ ላይ እናወራለን፣ እንጫወታለን። የዛሬ 6 ዓመት ምናምን ከቲክቶክ በፊት ከዛ እናወራለን፣ እንጫወታለን ምናምን ነገር። እሱም girlfriend ነበረው፣ እኔም boyfriend ነበረኝ። የኔ የእሱ girlfriend አላውቅም፣ ግን የኔ boyfriend መቀፈል ይፈልግ ነበረ። ከዛ እኔ ደግሞ እኔ ብር መላክ አልፈልግም ምናምን እያልኩ ለዚህ ለ boyfriend ለ best friend ነው እንግዲህ ለእሱ ነግረዋለሁ። እንዲህ እንዲህ እያለኝ ብር ላኪ እያለኝ ምናምን እለዋለሁ። ከዛ እንድች ብለሽ እንዳትልኪ አንቺ ሰው ሀገር ለፍተሽ ተቃጥለሽ ምናምን ላይ ነበር። እሱ የዛኔ ኬንያ ነበር የሚኖረው። ከዛ በኋላ ኧረ አልክም ምናምን እያልኩ በመሀል ኢትዮጵያ ሄዳለሁ። ያ ሁሉ ነገር ይፈጠርና ከዛ እኔ ወደ ቤሩት እመለሳለሁ ማለት ነው። ወደ ቤሩት ስመለስ ለካሱ ከ girlfriend ኡ ጋር break up ያደርጋሉ። እኔ አላቅም። ከዛ girlfriend ኡ ከሱ ጋር ስትጣላ መታ ለእኔ ምን ትለኛለች? ኧረ ምን አድርጌ ነው ምን ሆኖ ነው የሚጣላኝ ምናምን ስትለኝ ኧረ እኔ አላቅም እላለሁ። Already እሱ ካወራኝ 6 ወር 7 ወር አልፎታል። አላቅም። ኢትዮጵያ የሄድኩ ጊዜ ብቻ በመሀል አንዴ አወራኝ። ከዛ እኔ አላቅም ምናምን እላታለሁ። ከዛ በኋላ በመሀል በቃ እንደዚህ ወሬ ምናምን ተጀመረ፣ እያወራን እየተጫወትን ምናምን። እንግዲህ ከዛኛው boyfriend ኤ ጋር already የሆነ ጊዜ እንደዚህ ብሔር አልጠራም ስም አልጠራም፣ በዛ የተነሳ ኔትወርክ ይቋረጥና ኢትዮጵያ ከዛ ሰው ጋር እንትን እንለያያለን ማለት ነው። ከዛ እኔና እሱ እያወራን እያወራን ለምን እኔና አንቺ አንጋባ ምናምን ይለኝና የፍቅር ጥያቄ ምናምን ሲያቀርብልኝ እንዴ አንተ ያማል እንዴ እለዋለሁ። በቃ የሆነ የእውነት ወንድሜ ስለመሰለኝ በቃ ወንድሜ ነው ብዬ አምኜ ስለተቀበልኩኝ እናቴን ምንም ምንም ያወራ ነበር። ከዛ ውስጤ ምንም አልቀበል ይለኛል። ከዛ ምን ችግር አለው ምናምን ይለኝና ይጀነጅነኛል። Already እኔም break up አድርጌያለሁ፣ እሱም break up አድርጓል። ከዛ በቃ እሺ ምናምን እሺ ልሞክረው እያል እግዚአብሔር ምስክሬ ነው ሀቡ በቃ የሆነ ከወንድም ከዛ የሆነ feel ሳደርግ ምናምን ከወንድሜ ጋር እምተኛ ምናምን ይመስለኛል። በስመ አብ ወወልድ ወመንፈስ ቅዱስ እላለሁ እግዚአብሔርን። ከዛ መጨረሻ ላይ በቃ እንደምንም ብሎ አሳመነኝና በቃ እሺ እሺ ተባብለን እኔም boyfriend በቃ ጓደኛሞች ሆንም ማለት ነው። እኔም ወደ ዱባይ ሄድኩኝ፣ እሱም እዚሁ ኬንያ ነው ያለው። እናወራለን ምናምን። በመሀል የእሱ አያት ትሞታለች፣ እሱ ኢትዮጵያ ይሄዳል ምናምን። ከዛ እንደዚህ እያወራን እያወራን በቃ በጣም best friend እንሆናለን። በጣም በጣም በቃ 6 ዓመት በላይ የሆነ relationship ኣችን። ከዛ በቃ አንቺ ለምን ኬንያ አትመጪም ይለኛል። ከዛ እስቲ ልምጣ ምናምን ብዬ ወደ ኬንያ እመጣለሁ እኔ ማለት ነው እሱ ጋር።
እዚህ ጋር አቡ ልንገርሽ፣ እዚህ ኬንያ ከመምጣቷ በፊት ማለት ነው። አቡ ይሰማል? አቡ እንትን mute ላይ ነሽ መሰለኝ። አቡ mute ነሽ፣ mute ነሽ።
ውይ አዎ ይሰማል እያልኩ ነበር። አዎ ይሰማል እያልኩ ነበር።
እሷ እዚህ ናይሮቢ ከመምጣቷ በፊት ከቤሩት እንትን ዱባይ ሂዳ ቆይታ ምናምን ነገር በቃ ጨርሳ ምናምን ነገር ማዳሞቿ ሁላ ሊለቋት አልፈለጉም። በቃ ማለት እንዲህ በስልክ ሁሌ እየተጀናጀንን እስከመች እና ደግሞ ከሚከፍሏት ደሞዝ እጥፍ ማለት ነው እንከፍልሻለን ያሏትኝ አቲጂ ምናምን ብሏት። እኔ ደግሞ እዚህ ከመጣን የሆነ የሚገርም ቢዝነስ እንጀምራለን። ያን ደሞዝ በአንድ ቀን like በ2 ቀን በ3 ቀን መስራት እንችላለን ሁሌ እላት ነበረ እና አላመነችኝም። ግን በአንድ በኩል ደግሞ የሆነ 50-50 ነው የሆነችው። ገብቶሻል? መጨረሻ ላይ imagine አቡ የሚገርምሽ ይሄ ምን ነበረ yellow card ታውቂያለሽ? በ plane stage እንግዲህ yellow card ከሌለሽ መሄድ አትችይም። Yellow card ሁላ የላትም። የሚገርምሽ ከኢትዮጵያ ቤሩት፣ ከቤሩት ዱባይ፣ ከዱባይ ኬንያ ህገ ወጥ ነው፣ አይቻልም። Maybe transit አድርጋ ወደ ሌላ ሀገር ወደ ኢትዮጵያ ለመመለስ ካልሆነ ኬንያ ውስጥ ለመኖር መምጣት አትችልም በህጉ መሰረት። እግዚአብሔር ደግሞ ሲረዳን አሪፍ አሪፍ ቦታ ላይ የሚገራርሙ ሰዎች አሉኝ። እንድትመጣ አደረግኳት። ፎቶዋን አስላኩኝ ምናምን ነገር። ኤርፖርት ላይ ወሳኝ ወሳኝ ሰዎች ነበሩ። ከዛ ፎቶዋን ተበተነ። Yellow card ኡም እዛው አየር ላይ አሰራሁት። ያው ከነብር አፍ ስጋ እንደማውጣት ማለት ነው። ተቀበልኳት። መኪና ኮንትራት ይዘን ነበረ። አስገቧት፣ ይዤ አጠፋው ወደ ሰፈር ማለት ነው። ከመምጣቷ በፊት ግን አቡ የሚያስጠላ life ውስጥ ነበርኩኝ። ማለት እግዚአብሔር ይመስገን like በወር like 7,000 የኢትዮጵያ ብር የማይሞላ ነበር ደሞዜ ማለት ነው። የሚገርምሽ አቡ፣ ከዛ እንግዲህ እንደዛ እየተጠገረርኩ ፈጣሪን እየጸለይኩ የተሻለ life እንዲሰጠኝ በአንዴ አስቢው ከ7,000 like የ40,000 ደሞዝተኛ ነው የሆንኩት በወር ማለት ነው። ያውም ምንም ስራ የለም፣ just control ማድረግ ብቻ ነው compound። እንደዛ ተፍ ተፍ እያልክ የተወሰነ መላ እኔም save አደረግኩ። እሷም እንደዛው እየተጠገረረች ያስቀመጠችው ብር ነበር። እንደውም የሚገርምሽ አልመነዘር ነው ማለት አንመነዝረውም ነው ያልኳት። እሷ ይዛ የመጣችውን ብር አንነካውም ነው ያልኳት። እኔ ጋር ያለውን የተወሰነ ብር ከኢትዮጵያም የተወሰነ ብር አስልኬ የሆነ የሚገርም ቦታ ነበር። ሰው ቤት ተቀጥሬ በምሰራ ሰዓት የምሰራው በነገራችን ላይ African material መሸጥ ነው፣ ልብስ መሸጥና material ኦችን መሸጥ ነው። እና የስራው experience ኡ ስላለኝ idea ው አለኝ፣ ግን መላ የለም በጊዜው። ስለዚህ ይሄን ነገር successful ለማድረግ መላ ያስፈልግሻል። እና ብዙ ጊዜ እንደውም አንቺ like ሰው ማለት ሰርቶ የትም ደረጃ ላይ እንደሚደርስ ብዙ ጊዜ ትመክሪያለሽ። አንቺም more ደግሞ ያወቅኩሽ በእሷ ነው፣ አልዋሽሽም። More ደግሞ የምወድሽም ብዙ ጊዜ አላል የሆነ የተቸገሩ ሰዎችን idea በማመንጨት አሪፍ አሪፍ ተስፋ ትሰጫለሽ። እና እመቤቴን ከዛ አንጻር በጣም ነው የምወድሽ፣ በጣም ነው የማከብርሽ። እና እግዚአብሔር ሲረዳን ተፍ ተፍ አልን። የተወሰነ መላ ያዝኩኝ። የእሷ መላ እንዳለ ሆኖ የሱቅ የአንድ ዓመት ዘጋው። ከዛስ material መግዣ ብር ኬት ይምጣ? እንደገና ተመልሼ 2023 January 6 ላይ ነው የመጣችው። January፣ February፣ March እንደገና ወደ ጠግረራ ገባው ሼባው ጋር reality ውን ነግሬው እሷ ብቻዋን እመቤቴን ሰው ሀገር የማታውቅበት ሀገር ብቻዋን ነበር የምትኖር እዚህ ሀገር ከቤት ወደ ስራ ቦታ ከስራ ቦታ ወደ ቤት። አንድ ልጅ ነበረ፣ አሁን ላይ ዱባይ ነው ያለው፣ ሐሚድ ይባላል። የሚገርም ልጅ ነው። እኔም ያወቅኩት እዛ ሼባው ጋር ተቀጥሬ በምሰራ ሰዓት ጎዳና ነበር የሚያድረው እና የሆነች ልጅ ሀብትሽ እንዲህ እንዲህ ነው ልጁና እርዳው ምናምን ትለኛለች። በጊዜው ምንም ማድረግ ስለማልችል እሷ ከመምጣቷ በፊት ለእሷ ብዬ የተከራየሁት ቤት ስለነበር እሱ ነበር የሚያድርበት አቡ። ከዛ እሁድ እሁድ ስለምመጣ እሁድ መጣና የሳምንት አስቤዛ ገዛለታለሁ። ከዛ ስራ ፈልግለታለሁ። Finally ስራ አገኘሁለት። እሷም መጣች። ተፍ ተፍ ብዬ ደግሞ ትንሽዬ ቤት አገኘሁለት ለሐሚድ። አሁን ዱባይ ሄዷል። እሱ አንድ አመት ምናምን ሰርቶ ስራ አስቀጥሬው አሪፍ ደሞዝተኛ ሆኖ maybe live ይሄን live እያየ ከሆነም maybe እንትን ሊል ይችላል እና እሱም ሄደ። እኔ ሰውየው ጋር በምጠገረር ሰዓት እሷን ከስራ ቦታ ወደ ቤት ሲያመላልስልኝ የነበረው ሐሚድ ነበረ። እሷ ከመምጣቷ በፊት እኔ ጋር ሲዶርም የነበረው ልጅ ማለት ነው። Finally እግዚአብሔር ረድቶን እኔም የምፈልገውን ያክል መላ አገኘው፣ መጣው፣ ወደ ስራው ገባው። አቡ እኔ አሁን እንዲህ የመላውን መጠን አልነግርሽም። የሚገርም መላን የሰራ ነው። I mean እኔም በወር የሚከፈለኝን በአንድ ቀን ነው የምሰራ ያልኩትን ማለት ቃሌን ፈጣሪ ያላል እውን ሲያደርገው በአንድ ቀን ማለት ነው። እግዚአብሔር ይመስገን። አሁን አገር ቤት እሷም እልል ያለ መሬት ገዝታለች። እኔም እንደዛው ሐዋሳ ላይ እልል ያለ መሬት ገዝቻለሁ።
አብዬ።
በእውነት ጀግኖች ናቸው። Specially ደግሞ እሱ እንደዚህ አይነት ወንድ በዚህ ዘመን ታምኖ
በጣም በጣም እኔ አላም
ብር ወንድ my goodness።
Yeah, እኔ ከሱ በፊት ፍቅረኛ ነበረኝ። ከሱ በፊት በፌስቡክ ከዛ በፊት ማለት ነው። ሳውዲ ሰራ ብር እየላኩለት የሚበላኝ የነበረ እና እግዚአብሔር አንዳንዴ እንትን ሲልሽ ይክስሻል ለካ እኔ አላቅም። እና አሁን እዚህ አሁን ለምሳሌ ኬንያ ኤርፖርት መጥቶ ሲቀበለኝ እግዚአብሔር የሆነ ስጠብቀው ምናምን የሆነ በቃ የሆነ ሽቶ ተቀብቶ ፀጉሩ ፍሪዝ አድርጎ ምናምን ነበር የጠበቅኩት ታውቂያለሽ። ከዛ ስመጣ ምናምን ሄጄ ሳቅፈው ምናምን ሰውነቱ ሽንኩርት ሽንኩርት ምናምን ነው የሚለው። ለካ already ብር ከሰው ተበድሮ በርበሬ ምናምን ገዝቶ ወጥ ሰርቶ ምናምን ወጥ ወጥ ነው የሚለው ታውቂያለሽ። እና በቃ በጣም አሳዘነኝ እግዚአብሔር። እና እግዚአብሔር እንደሱ አይነት ወንድ ለማንኛውም ሰው ይስጥ፣ እውነት ለማንኛውም ሴት። እና እግዚአብሔር የሆነ ሰው ከተበደለ ፈጣሪ ይክሳል እና እውነቷን ነው ሀቢባ የምትለው ላለኝ። እና አሁን ቅድም ላይ ስትናገር የነበረችዋን ልጅ አይቻለው፣ እንደዚህ ተደፍራ ምናምን ከነ ልጇ ያገባት የቀኗ ባለ ታሪክ እና እሷ ትዝ ሲለኝ እንደ የኔ እና አንዳንድ በራስሽ የደረሰ ነገር የሆነ ቀለል አድርገሽ ታየዋለሽ፣ ገባሽ? ግን ሲወራ ለካ በጣም የሚገርም special ታሪክ ነው የሚሆነው። ሲወራ ነው ለካ የሆነ ሰው የሆነ ስለ ራሱ ታሪክ ሰው wow ምናምን ብለሽ ትሰሚያለሽ። ግን የራስሽ ስታስቢው ለካ ከዛ በላይ ነው፣ ታውቂያለሽ። እና አሁን የፌስቡክ ፍቅር ሲጣፍጥ ምናምን ስትይ የራሴ ታሪክ ነው ትዝ የሚለኝ። እና እግዚአብሔር የተባረከ ትዳር፣ የተባረከ ሁሉ ነገር በቃ እግዚአብሔር ይባርክ፣ የተባረከ ነገር ይስጣቸው። አሁን እኔና ባለቤቴ አግብተ ተጋብተን ተጋባን። አሁን ወልደን ያው የ3 ወር አራስ ነኝ።
አውቀሽ ነው።
እግዚአብሔርን።
እስቲ አሳይኝ baby ን።
Baby ን ተኝቷል።
ማለት የእውነት baby አለ?
አቡ ላሳይሽ፣ ቆይ ላሳይሽ።
እናንተ ተጋቡ ወለዱ። እስካሁን ፍቅረኛሞች መስለውኛል እኮ። መሬት መሬት ገዝቻለሁ ሲል like ገዝተናል አላሉም እና ለዛ እስካሁን boyfriend እና girlfriend መስለውኝ ነበር።
ኧረ አይደለም።
ተጋብተው ወልደዋል። እሰይ ደስ ሲል፣ ደስ ይላል። ማየት የፌስቡክ ትዳር ፍሬ አፍርቶ ኔትወርክ ይዞታል። ቆይ ይመጣል። ኬንያ ነው የሚኖሩት። ወይኔ ደስ ሲሉ ማሻላ። የምር አድንቄዋለሁ በጣም። አላማ በቃ አላማ ያለው ሰው እንዲህ ነው። ኔትወርካቸው መልሳችሁ ግቡ please። ተመለሰ ኔትወርካቸው ተመለሰ። አሁን እስካሁን ምንም አላየንም። ይዞክ ነበር ኔትወርክ፣ ምንም አላየንም።
አቡ አለ።
አሁን አለቃው አላየንም ግን።
ቆይ ሀቡ It's okay. እሺ፣ ሀቡ ይታይሻል?
አይታይም፣ ካሜራው አልበራም።
እሺ፣
ሳይጋቡ እንዴት ወለዱ? አረ ተጋብተዋል። ይኸው ተጋብተው አራስ ልጅ ወልደዋል። እሰይ ማሻላ ማሻላ፣ ፈጣሪ ያሳድግላችሁ። ወንድ ነው ሴት?
ይታያል አቡ?
በቃ
ወንድ ነው።
ወንድ ነው። እሰይ እሰይ እሰይ፣ የኔ ጌታ ፈጣሪ
ተጋብተን አቡ አዎ ወንድ ነው። ተጋብተን የወለድነው። ሐዋሳ ሄደን በሰርተፍኬት ሁሉ ነገር ጨራርሰን በህጋዊ ተጋብተን ነው ልጁን እንኳን ልጃችንን እንኳን የወለድነው። እንዲህ ሳንጋባ ምናምን አይደለም። ተጋብተን የወለድነው ልጃችንን እንኳን።
ጀግኖች እኮ። ግን የምትኖሩት የት ነው አሁን የምትኖሩት? ኬንያ ነው?
ኬንያ።
አቡ አሁን ላይ የምንኖረው ናይሮቢ ኬንያ ውስጥ ነው።
ወዳችሁታል? ኬንያን ወዳችሁታል?
እግዚአብሔር ይመስገን አሪፍ ነው።
ወዳችሁታል ኬንያን?
በጣም።
በጣም ደስ ይላል።
በጣም በጣም። አንድ ነገር ልንገርሽ አቡ።
አዎ please ንገረኝ።
የሚገርምሽ ቅድም እንዳልኩሽ አንድ ነበር ሱቅ የነበረን። Imagine አቤኒ በተወለደ like December ላይ ነው የተወለደ።
አቤኔዘር።
January ላይ ሁለተኛ ነው የደገምነው። ሌላው ደግሞ እኛ ጋር አሁን ደስ የሚለው አሁን ከ10 በላይ ሰራተኞች አሉን፣ እግዚአብሔር ይመስገን። ነገር ግን ከ10ሩ ደግሞ more እኛ ጋር ያሉት ሰራተኞች በስደት የመጡ ኢትዮጵያኖች ናቸው። አሪፍ አሪፍ አሉ። በጣም ሙያ ኖሯቸው ስራ ያጡ እንዲህ በሰው ሰው ያገኘኋቸው ጥሩ ጥሩ ልጆች አሉ እና እግዚአብሔር ይመስገን። ምን ልል ፈልጌ ነው። ሌላው ደግሞ እንዲህ ለምታማሩ ወጣቶች በተለይ እየሰራችሁ ከምንም በላይ ከማማረራችሁ በፊት ስትሰሩ መጀመሪያ saving የሚባል ነገር አለ። እዛ ላይ serious ብትሆኑ፣ plus ደግሞ ጓደኛ አለማብዛት
Please የውልህ ወንድሜ እንድትነግራቸው የምፈልገው ለወጣቶች፣ አንተ ከ7,000 ብር ደሞዝ ተነስተክ ነው አይደል ኬንያ ሀገር ዛሬ የሁለት ሱቅ ባለቤት የሆንከው አይደል?
የወደፊት በትክክል።
እኮ ከሱስ ርቀው ለሴት ብር ሳያወጡ፣ አሁን ለምሳሌ አንተ ፍቅረኛ ዛሬ ሚስት ከሆነ የልጆችህ እናት የሆነችው ብርክን ብላ አይደለም የቀረበችው። አንተም ብሯን ብለህ አልቀረብካትም። ብሯን ብለህ ብትቀርባት ኖሮ ትበላት ነበር ብሯን። ከአንተ በፊት የነበረው ፍቅረኛዋ እንደበላት ራሷ እንደተናገረችው ማለት ነው። ስለዚህ ንጹህ ፍቅር ከፈለግን ፈጣሪ ወደኛ በላከው ሰዓት ይመጣል። ግን መጀመሪያ ለውጥ፣ አንተ አሁን አባወራ ነህ፣ ወንድ ነህ፣ ቤትህን ማስተዳደር ትችላለህ። ሚስትህንና ልጅህን ታስተዳድራለህ። ለምን? ስለሰራክ፣ ወጣትነትህን ስላሸነፍክ፣ ከ7,000 ብር ደሞዝ ተነስተክ ከ7,000 ወደ 40,000 አድገክ አሁን ደግሞ የሱቅ ባለቤት ሆነካል በሰው ሀገር አይደል?
ይሄ ደግሞ የሆነው አንተ ወጣትነትክን፣ ስሜትክን ሱሱስ ሳትገባ ገንዘብ ቆጥበህ ነው እዚህ የደረስከው። So አንተ እንዴት እንዳደረግክ፣ እንዴት እንደጎበስክ፣ እንደበረታክ ንገራቸው። እነዚህ ለሚያማረሩ፣ ሹፌር ነኝ ደሞዜ ይሄን ያህል ነው እያሉ ለሚያጣጥሉ ማለት ነው።
መልካም። እኔ ሲጀመር እዚህ ሀገር ከመምጣቴ በፊት እኔ ሞያሌ ልጅ ነኝ። በነገራችን ላይ ሞያሌ border፣ የሞያሌ ልጅ የሆነ ሰው ያውቀዋል። ሞያሌ በጣም በቀላሉ መላ የሚገኝበት ሀገር ነው። ግን ቀልብ ከሌለ፣ save ማድረግ ካልተቻለ ዋጋ የለውም። ሀቡ፣ እኔ በጣም ነው ብር ማግኘት፣ እኔ ብርን ያየሁት በልጅነቴ ነው። ብርንም ያጠፋሁት ከዛ ጊዜ ጀምሮ በጣም አጠፋለሁ። ማለት በቃ አላል ይሄ አልባሌ ቦታዎችን እያንዳንዱን አይቼዋለሁ፣ ግን ጥቅም የለው። ከዛስ ከሞያሌ ወጥቼ ናይሮቢ ከገባው በኋላ ነው ቀልብ የገዛሁት። ያ ማለት እንዳልሽው ከሱስ፣ ይሄ አጉል ያችንም ይችንም ምንም ትርፍ የለውም፣ ምንም ጥቅም የለውም። Especially chick መጀንጀን ትርፍ የለውም፣ ኪሳራ ነው። ይሄ ሱሳሱስ ምናምን ዋጋ የለውም። አቡ፣ አልዋሽሽም፣ መብርሃን ነው የምልሽ። እኔ አሁን እዚህ ጋር የደረስኩትኝ ከምንም በላይ ከ7,000 በላይም ጸሎት ብርታት እንዲሰጠኝ ፈጣሪ ጋር ሁሌ ጸልያለሁ። ከምንም በላይ ደግሞ save አደርጋለሁ። እንደ እየእምነታቸው ደግሞ አለ አይደል አስራት በኩራት የሚባል ነገር አለ በእኛ በእስልምናውም ይኖራል። ያን ነገር ምክንያቱም ስናወጣ ነው የሚጨመርልን። እንደዛ ነው ማምን። እግዚአብሔር ይመስገን። ከዛ ደግሞ የተሻለ ስራ እንዲሰጠኝ እንዳልሽው ከሱሳሱስ ከምናምን ራሴን ቆጥቤ ጸሎት አድርጌ ያን የተሻለ ስራ አግኝቼ save አድርጌ፣ ምክንያቱም እቺ ልጅ ስትመጣ ነገ ኃላፊነቱ የኔ ነው። እኔም ብላ ነው የምትመጣው። እኔም ብላ ስትመጣ እንኳን የሚገርምሽ አቡ ቤተሰቦቹ አያውቁም። እመቤቴን በጣም ነው አንጀቴ የምትበላው። እኔ እዛ ሰውየው ጋር በምሰራ ሰዓት ማታ ማታ በቃ ምርር ብላ ታለቅሳለች አንዳንዴ። I know አውቀዋለሁ ስሜቱን ብቻዋን። Plus ደግሞ January ላይ ነው። January፣ February፣ March የተመታ ወር ነው እዚህ ሀገር ስራ የለም። አንዳንድ ቀን አንድም ሳትሸጥ ትገባለች። ከዛ አይዞሽ እላታለሁ። እንደውም አንድ ቀን ስንት ነበር የሸጥሽው?
ትንሽ አንድ ላውራ አቡዬ። አንዴ ምን አለ መሰለህ፣ ልክ ስራው እንደተከፈተ 6,000 የኢትዮጵያ ብር ሰራው በአንድ ቀን ማለት ነው። 6,000 ትርፍ ሰራውኝና በወር አሰላሁትና በአመት ሳሰላው በጣም ብዙ ብር ሆነ።
የት ነው በቀን 6,000 የሰራሽው? የት? እዛ ኬንያ?
ኬንያ፣ አዎ።
ምን ከፍታችሁ? ሱቁን? ልብስ መሸጥ?
ልብስ የአፍሪካ አሉና እሱን ነው ጨርቅ፣ እሱ ጨርቅ ይገዛል፣ እኔ አሰፋለሁ። ሰፊ ቀጥረን እያሰፋን 6,000 ሰራው እና በቃ በወር አሰላሁት። ያቺን በወር ደግሞ በ12 አድርጌ የአመት አሰላውና በጣም ብዙ በጣም ብዙ መቶ ሺህ ብሮች፣ በቃ ደንግጬ በቃ ሚሊዮነር ልሆን ነው ብዬ ደንግጬ ልሻለሁ። ከዛ በማግስቱ ስጠብቅ አንድ ብር የለም። በሁለተኛው ቀን ስጠብቅ ምንም የለም፣ ምንም ምንም የለም። ለካ እንደ አጋጣሚ ሆኖ ነው የዛ ለ6,000 ያተረፍኩት።
እና ወሩ ደግሞ ስራ
አዎ፣ ስራ ደግሞ የሌለበት ወር ነበረ እና ከዛ በቃ ገርሞኝ ይሄን ያህል ሰራለሁ ምናምን ብዬ ከዛ በኋላ ብጠብቅ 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 15 ቀን፣ 20 ቀን፣ ወር ምናምን ምንም የለም። ከዛ ደንግጬ ማልቀስ ጀመርኩ። አንተ ማየውን ነገር ላይ ተስፋ ሰተከኝ፣ ከሰው ሀገር አምጥተኝ ምናምን እለው ነበረ። ከዛ እኔ ደግሞ በእጄ ይዤ የመጣሁት ወደ 2,000 3,000 ዶላር ነበረና ከዛ በቃ እሱን እንዘርዝረውና እዚህ የራሳችን አልጋ፣ ፍራሽ ምናምን የቤት ዕቃ እናሟላልና አብረን እንኑር ስለው እሱ ደግሞ አይ አንቺ እዛ ሰው ቤት ማዳም ቤት ሰርተሽ ያመጣሽውን ብርማ ምንም ነገር አንገዛበትም፣ እኔ ሰርቼ ብር አመጣለሁ ይለኝና ያቺ ዶላር፣ እግዚአብሔር ምስክሬ ነው፣ ለአንድ አመት ከምናምን ያቺ ዶላር አለች፣ እኔ የሰራሁባት ማለት ነው። ቤሩት ሰርቼ ያጠራቀምኳት ዶላር አለች። እሱ ደግሞ አይዘረዘርም ይላል። ግን ማለት ነው ምንተኛውም ምንበላ በቃ ጠረጴዛችንም መኝታ ምግብ መመገቢያችንም ያቺ ፍራሽ ነበረች እና አንዘረዝራትም እያለ ወደ 2,000 ምናምን ዶላር በእጃችን አለ፣ አንዘረዝርም ይላል። እሱ ሰው ቤት ነው የሚሰራ። እኔ ብቻዬን የማላውቀው ሀገር ደግሞ እዚህ ሀገር ኪስዋሂሊ እና እንግሊዘኛ ነው መግባቢያ ቋንቋቸው። ኪስዋሂሊ አልችልም፣ እንግሊዘኛ ግን ትንሽ ትንሽ። ዱባይ ልጆ ማናቱ ደግሞ በእንግሊዘኛ ስለሆነ የሚያወሩት ትንሽ ትንሽ ሰማ። ከዛ መጨረሻ ላይ በቃ እሱም በቃ እኔ ከዚህ በላይ አልችልም ምናምን ብዬ ለቆ ወደ እኔ መጣ። እኔም በቃ እዚህ እንትን አልኩኝ ምናምን፣ በቃ እየተጋገዝን እየሰራን ምናምን ምናምን ነገር። ከዛ የእኔ family ዎች አያውቁም። ምክንያቱም ከዚህ በፊት በወንድ እንትን ተብዬ ስለነበር አሁን እኮ ኬንያ ነው ያለሁት አግብቼ ምናምን ማለት አልፈለኩም። Already ህጋዊ የሆነ ፍርሚያ ምናምን የለንም።
እና ቤተሰቦችሽ የሚያውቁት ቤሩት እንዳለሽ ነው?
አሁን ነው የምነግረው። ዱባይ እንዳለው ነው።
ቤተሰቦችሽ የሚያውቁት
ዱባይ እንዳለው ነው። ዱባይ እና ቤሩት ነው የሚኖሩ ሰዎች እና ዱባይ እንዳለው ነው የሚያውቁ።
ስትደውይ የኬንያ ቁጥር አይወጣላቸውም ስትደውይ?
Private አድርጌ ነው የምደውለው። Private አድርጌ ነው የምደውለው ማለት ነው። ከዛ አንቺ ልጅ ምን ሆነሽ ነው private የምታደርጊው? ኢትዮጵያ መጣሽ እንዴ? ለምንድን ቁጥርሽን ከኛ የምትደብቂ ይሉኛል። ከዛ ኧረ እኔ ኢትዮጵያ አይደለሁም ምናምን እላቸው። ምክንያቱም ፈርቼ ነው። ከዚህ በፊት የነበረውንም አስተዋውቄ ነበር። ገባሽ? ከዛ እኔ የነበርኩበት ትንሽዬ ከተማ ነበር። እነዛ ከተማ ላይ በቃ የገሌ ልጅ እንደዚህ ብር እንትን ብላ፣ የገሌ ልጅ እንደዚህ ተበልታ ምናምን ስለሚሉ ድጋሜ አሁንም እኮ ተበላች እንዳይሉኝ ማለት ነው። ሁሉን ነገሬን በቃ secret ያደረኩት ማለት ነው። ከዛ በኋላ በቃ መጨረሻ ላይ ልክ ሄድን ወደ ኢትዮጵያ ሰራን። አንድ አመት ከሰራን በኋላ ደህና ብር አገኘን። ሰው እኮ መጀመሪያ እንትን ላይ ሊከስር ይችላል፣ እንትን ሊያጋጥም ኪሳራ ሊያጋጥም ይችላል። ግን እግዚአብሔር ይመስገን እኛ አንዴ ተሳካልን ማለት ነው። ከዛ ሄድን ሐዋሳ ላይ የራሳችንን መሬት ገዛ ምናምን በህጋዊ ተፈራረምን። ቤተሰብ ለቤተሰብ ተዋወቅን ምናምን ነገር። ከዛ በኋላ አሁን ቤተሰብ ምናምን ፈቀደኛ። ሲጀመር እኮ ነቅተናል። Private አድርገሽ ስትደውል እንዲያውም መሰለን እኛ ኢትዮጵያ መተሽ መስሎን ነው አሉኝና ከዛ ወደዚህ ወደ ኬንያ ተመለስን። ከተጋባን በኋላ አሁን ወለድን። የ3 ወር ልጅ አለን። አንድ ወንድ ልጅ ወልደን አሁን በፍቅር በሰላም አብረን እየኖርን ነው። Already በትዳር ተጋብተን አብረን እየኖርን ነው። በቃ እና ዛሬ ለምንድን እንደሆነ ታውቂያለሽ? በቃ ሁሌ አንዳንዴ ከስራ ሲመጣ እኔ እስከምወልድ even እስከ ስምንተኛ ወሬ ድረስ እርጉዝ ሆኜ ሱቄ ሰራ ነበረ። አላቆምም ስራ መስራት ማለት ነው። እና ከዛ በኋላ በቃ ወይኔ አረና እሺ፣ ከዛ የሆነ በቃ እኔ ስራ በጣም ነበረ የምሰራው እና ከዛ በኋላ ለምንድን ነው አንቺ ቆይ ማታርፊ ምናምን ሲለኝ አይ እኔ እሰራለሁ ምናምን እለው ነበረ። ከዛ የሆነ ሰዓት ላይ እኔ ከወለድኩኝ በኋላ ምናምን የሆነ የአንቺንና የቤታ ምናምን እንትኖች ነው የማየው፣ የሆነ ተቀርጾ ምናምን የተለቀቀ እንደዛ ነበረ። Live አላይሽም ነበረ። ከወለድኩ በኋላ ግን አራስ ቤት ሆኜ በቃ አያችኋለሁ። ቤታም ታስቀኛለች ምናምን፣ አንቺንም አይሻለሁ ምናምን፣ በቃ ደስ እያለኝ ምናምን በቃ ሁለታችሁን ተከትቤ በቃ እናንተ በቃ የሆነ አንቺ live ከገባ 10 ጊዜ ሀቢባ live ያልገባችም እንደ ምናምን እላለሁ እና ከስራ ሲመጣ ምናምን ሁሌ አንቺ ላይ ነች። ከዛ ቶሎ ምን አደርጋለሁ መሰለሽ፣ ልክ ከውጭ ሲመጣ live አይቋረጥም እና ቶሎ ብዬ እንትኑን volume መቀነሻ መጨመሪያ ያለችዋ መቀነሻዋን ነካታለሁ። ድምፅ ላይ ድምፅ መቀነሻ ላይ አድርጌ አንቺ already live እያወራሽ ነው፣ ግን ድምፅሽ አይሰማም። ዛሬ ሀቢባን የሰማሽ ነው ይላል ብታይ። ከዛ ዛሬ ለካ surprise ሊያደርገኝ እኔ baby ን ገላውን ሳጥበው እየገባ በአላህ በማርያም እያለካ እየጻፈልሽ ነው። እኔ አላቅም። ለካ surprise ሊያደርገኝ ነው። ዛሬ ደግሞ አድዋ ነው። እኔ ደግሞ እምዬ ሚኒልክን በጣም ነፍሴ እስክትወጣ ነው የምወደው ሚኒልክን። ዛሬ ደግሞ አድዋ ድል በዓል ነው እና አንቺን ማገናኘቱ ዛሬ surprise ነው ለእኔ እና ለዛ በቃ surprise ሊያደርገኝ ነው አንቺን ያገናኝ እና እኔ አንዳንዴ famous ሰዎችን ምናምን ሳገኝ ተው ተው ተው፣ እኔ famous ሰዎችን ማከብራቸውን ሰዎች ማግኘት አልፈልግም። ታውቂያለሽ፣ አንድ በጣም የማከብራት አርቲስት ነበረች አዲስ አበባ ውስጥ። ሳገኛት ፊት ስለነሳችኝ የሆነ trauma አለኝ ታውቂያለሽ። በቃ የሆነ ማከብረው ሰው ሳገኝ ሲንቀኝ ስለምጠላው ያን ሰው እኔ ሀቢባን ስለምወዳት እንዳልጠላት please እንዳልጠላት እለዋለሁ ሁሌ። ከዛ ሀቢባ ላገናኝሽ ነው ምናምን ሲለኝ ኧረ አይሆንም ምናምን እለው ነበረ። ከዛ አንቺ እናትዬ ምናምን ብለሽ ታውሪኝ በቃ ድንግጥ አልኩኝ ታውቂያለሽ። እና በጣም ደስ አለኝና በቃ በጣም best gift ነው የአድዋ፣ በጣም best gift ነው፣ አመሰግናለሁ አልኩት። እና ቢራ ምናምን መጥቷል እና አሁን አንቺ ጾመኛ ነሽ ቢራ ምናምን ከዛ አልጠጣም ብዬ ቢራዎችን ቁጭ አድርጌያለሁ። ገባሻ? ቢራዎችን ምክንያቱም እንዳልኮላተፍ ምናምን ብዬ ማለት ነው። ገባሻ? እዛ በቃ በጣም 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 ደስ አለኝ አንቺ ስላገኘሁሽ። በጣም ነው የምወድሽ፣ በጣም ነው የማከብርሽ የኔ እናት፣ እድሜና ጤና ይስጥሽ። በጣም ነው የምወድሽ። በቃ ይሄን ይመስላል የፍቅር ታሪካችን። ደግሞ ቀሪውን ደግሞ ከሱ ጋር አውሪ።
ለአንቺ ጥያቄ አለኝ። መጀመሪያ ግን ባልሽን ባለቤትሽን በጣም ማመስገን እፈልጋለሁ። ለብዙ ኢትዮጵያውያን ባሎች ምሳሌ መሆን የሚችል ጀግና፣ ታማኝ፣ ምን ያህል እንደሚወድሽ ያስታውቃል። ምን ያህል እንደሚወድሽ አንቺን የሚያስደስትሽን ነገር ብቻ ለማድረግ እንዴት እንደሚለፋ ታሪካችሁን ስሰማ ተረዳው። አንቺን እንኳን ለመቀበል ኤርፖርት እሱ ቀድሞ ቤት ምግብ ሰርቶ እናት
ብር even ማለት ሽሮና በርበሬ መግዣ እንኳን የለውም ነበረ እና ተበድሮ ነው ሁላ 5,000 ከአንዱ ተበድሮ ነው ሁላ እንትን የገዛው፣ በርበሬ ሽሮ ምናምን ገዝቶ በየአይነት ምናምን ሰርቶ የጠበቀኝ። እና ስጠብቀው ምናምን ሽቶ ምናምን ተቀብቶ ነው የጠበቅኩት። ከዛ የሆነ ሄጂ ሳቅፎ ምናምን ነገር የሆነ ሽቶ እንትን በርበሬ ምናምን ምናምን የሆነ ወጥ ወጥ ይላል ታውቂያለሽ። ሳሸጠው ለካ already ከዛ አስፈቅዶ መጥቶ አዳሩን ወጥ ሲሰራ አድሮ ነው ታውቂያለሽ።
በጣም የገረመኝ part እሱ ነው። በቃ ማለት ሰው እንደዚህ የሚሆነው ለስጋው ለወለደው ልጅ ነው። እናት ለልጇ ከሆነ ልጄን ከመቀበሌ በፊት ብላ ምግብ ሰርታ ሸተተች፣ ምግብ ሸተተች፣ አይገርማትም። ምንድን ነው እናት የምትጓጓው ልጇን አግኝታ የልጇን ናፍቆት ተወጥታ ልጇን ቤት አምጥታ ምግብ መብላቱን ነው። እና እሱ ልክ እንደ አባትሽ እንደሆነ ነገር አዘጋጅቶ ግን
Already አመት ከምናምን የሰራው ተቀጥሮ አንድ በወር 40,000 ብር ምናምን ሲከፈል የነበር already ተቀጥሮ እኔ already ብር እጄ ላይ እኮ አለ በዶላር ለዛውም ያለው፣ ግን ሱቁ ሲከራይ የሰራውን እንዳለ ብሩን ሄዶ ሱቁን ተከራይቶበታል። ገባሽ? ከዛ ያለው ምንም ብር የለውም እጁ ላይ ማለት ነው። እንደዛ ሆኖ እንኳን ቤት 10,000 የኢትዮጵያ ብር ነው ተከራይቶ ግን ማለት ነው መንገድ ላይ ያለ ልጅ አለ። አሁን ሊገባ ይችላል፣ live ራሱ ሊገባ ይችላል። ሐሚድ ይባላል፣ የሆነ የጉራጌ ልጅ ነው እና በጣም የምንወደው የምናከብረው ልጅ አሁን ዱባይ ሄዷል። እና ከመንገድ ላይ አንስቶት እሱን ያሳድርበታል ቤት ውስጥ፣ እኔን ሊቀበለኝ ያለበት ቤት ውስጥ እሱን ያሳድርበታል ከመንገድ አንስቶ፣ imagine።
ነው በማይሙት በጣም።
እና የሆነ አንዳንድ ከውስጥ በጣም እግዚአብሔርን በጣም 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 አንዳንድ እግዚአብሔር የሆነ እና ምን ለማለት ፈልጌ ነው፣ ለሴቶች አንዳንዴ ስትበደሉ ይሁን ብላችሁ ማለፍን የመሰለ ነገር የለም። እግዚአብሔር ሊክሳችሁ ሲፈልግ ነው።
ማሬ፣ ለመጀመሪያ ጊዜ በአካል የምታገኘው አይደለ? አንቺ ከዱባይ ወደ ኬንያ ስትሄጂ እና በፌስቡክ ተዋውቃችሁ በስልክ ብዙ ጊዜ ስታወሩ like ስንት ዓመት ነው ስታወሩ የቆያችሁት?
በ best friend ነት ወደ 2 ዓመት ምናምን ራሱ አውርተናል።
ማሬ ከተዋወቃችሁ በአካል እስከምታገኙ ድረስ
እኔ 24 ዓመቴ ነበረ ስተዋወቀው፣ አሁን 30 ዓመቴ ነው። 6 ዓመት።
No፣ በአካል ከተገናኛችሁ ስንት ዓመት ሆናችሁ?
በአካል ከተገናኘን January 6 ነው የተዋወቅነው። አሁን 2023፣ አዎ፣ 2 ዓመት በአካል፣ 2 ዓመት ከ2 ወር ምናምን በአካል ከተያየ፣ 4 ዓመቱን ዝም ብለን በፌስቡክ።
በቃ ያዥልኝ። በ6 ዓመት ውስጥ 2 ዓመቱ በአካል የተገናኛችሁበት ነው። 4 ዓመት በስልክ ስታወሪው የቆየሽው boyfriend ሽ ለመጀመሪያ ጊዜ በአካል ልታገኚው አንቺ ከምትኖሪበት ሀገር ከዱባይ ወደ ኬንያ እየሄድሽ ነው እና እንዴት አመንሽው? እንዴት ይቀበለኛል? ተቀብሎኝ ብሬን በልቶ አውጥቶ ይጥለኛል ብለሽ እንዴት አልፈራሽም? እንዴት እውነትስ ኤርፖርትን መጥቶ ይቀበለኛል ብለሽ አመንሹ? እንዴት አመንሹ?
እኔ እሱ ነው ለራሴ ራሱ ይገርመኛል። ለራሴ ራሱ በጣም ነው፣ ይቅርታ ካቋረጡ።
ችግር የለም።
ለራሴ በጣም የሚገርመኝ፣ በጣም የሚገርመኝ ነገር እና ለማደሜ ወደ ኬንያ የሚሄደው ስላት ለምን እኔ ወደ ኬንያ ነው የሚሄደው አልኳት። Already ለ family ም አልተናገርኩም። ለራሴ የያዝኩትን ብር አለ፣ በዶላር ነው ይዣለሁ። ለሱም አልነገርኩትም፣ ዶላር ይዣለሁ አላልኩትም። ለ family ም እንትን አላልኩም። ግን ማለት ነው በራሴ ይዤዋለሁ፣ ደብቄ ይዣታለሁ ያቺን ዶላር ማለት ነው። ከበላኝም በቃ ይብላኝ። በጣም ነው በጣም ነው የምወደው። አስተሳሰቡ ምናምን በቃ ያለው አመለካከት በጣም ነበረ ደስ የሚለኝ። ከተበላውም እንግዲህ ተበላው ምናምን አልኩ። Already ለ family ዎቼ አልተናገርኩም። ትንሽ የገጠር ከተማ ስለሆነች ከተማዋ በቃ ከተወራ አንድ ነው ስምሽ የሚጠፋው። እና በቃ already እዛ ደግሞ ያለሁበት ከተማ ላይ ከአንድም ሁለት ቦታ መሬት ገዝቻለሁ ምናምን ነገር። Already እዚህ ከበላኝ እዛ አለኝ ታውቂያለሽ፣ እንትን ማለት እችላለሁ። እዛም ሄጄ የራሴን life መመስረት እችላለሁ። ግን በቃ
ማሬ፣ ጥያቄው እንዴት አመንሽው ነው። እንዴት አልጠረጠርሽም? እንዴት አልፈራሽም?
እኔም አላቅም፣ እሱን ነው እኮ የምልሽ። በቃ አንዳንዴ እኮ አለ እኮ በቃ የሆነ የእግዚአብሔር እንትን አለ፣ የሆነ ተአምር አለ። በቃ እንደዛ።
ፍቅር ይባላል። ስታፈቅሪ ሙሉ በሙሉ ነው የምታምኚው።
Yeah, even እዚህ ራሱ መተና አሁን ከወለድኩ በኋላ አንድ ሰዓዳ የምትባል መታም እንዴት አመት ምናምን ስትለኝ እንዴ አንቺ የዛሬ አመት እኮ ተዋወቃችሁ?
በጣም እድለኛ
ኢትዮጵያ ላይ አብሮ አደግነን ምናምን አልሽኝ አለች። አይ አብሮ አደግ አይደለንም፣ already የዛኔ ስተዋወቅሽ አዲስ ስለሆንሽ ለዛ ነው።
ኔትወርኳ ተመልሳ ትመጣለች። ኔትወርኩ ነው ያስቸገራቸው። ወይኔ በጣም ደስ ይላል። በጣም እድለኛ ናት። በጣም ነው የሚወዳት፣ ያስታውቅበታል። እንደገና እንደዚህ አይነት ለፍቶ አዳሪ፣ ለፍቶ አዳሪ፣ ጥሩ አዳሪ፣ ገንዘቡን ቆጥቦ እንዴት በቃ gentleman ነው። ኃላፊነት የኔ ኃላፊነት ናቸው። የኔ ኃላፊነት ነው ሚስቴ የኔ ኃላፊነት ናት። እቺ ልጅ ስትመጣ የምታርፈው እኔም ብላ ነው የምትመጣው። አነጋገሩ ራሱ ተመልሳችሁ ግቡ። Yeah, he's gentleman በእውነት በቃ እንደዚህ አይነት ወንድ ነው ማፍራት ያለብን። ልጆቻችንን እንደዚህ ስለ ሴት ኃላፊነት የሚሰማቸው አድርገን ነው ማሳደግ ያለብን። በጣም የደነቀኝ ነገር ትክክለኛ ሰው ስትሆኑ እንዲህ ነው። ትክክለኛ ሰው ስለሆነ ቤት ተከራይቶ፣ ተበድሮ፣ የቤት ዕቃ ሟልቶ፣ በርበሬ ሽሮ ምናምን ገዝቶ፣ ምግብ ሰርቶ ሄዶ ኤርፖርት ሲቀበላት ሳይታጠብ ከነ በርበሬው because he don't care። እሱ ዋናው ዓላማው እሷን safe hand ውስጥ ከቶ በሰላም ተቀብሏት እቤት ወስዷት በቃ ከድካሟ እንድታርፍ፣ እንድትበላ፣ እንድትጠጣ እንጂ የእሱ ሽቶ ሽቶ መሽተት፣ የእሱ ምግብ መሽተት። የእውነት ስታፈቅሩ፣ እውነተኛ ሰው ስትሆኑ እንዲህ ነው። ምን አይነት selfless ነው ግን ልጁ! My God፣ በጣም አድንቄዋለሁ። በጣም selfless ነው። በጣም እድለኛ ናት። This much የሚያፈቅር ሰው። እኔ እንኳን ሴቷ እንደዚህ ታደርጊያለሽ ብትሉኝ አላደርግም። ባሌን ኤርፖርት ልቀበል ምግብ ከሰራው በኋላ ፏ ብዬ ነው የምሄደው። ለመጀመሪያ ጊዜ በአካል ሊያገኘኝ ነው። ሴክሲ ሆኜ ፏ ብዬ ነው የምሄደው። Maybe ምግቡን ላልሰራ እችላለሁ፣ ግን ዋናው አምሬ ነው መሄድ የምፈልገው። ምግብ ከምግብ ቤትም order ላደርግለት እችላለሁ። እኔ ራስ ወዳድ ነኝ። እሱ ግን selfless ነው። በአማርኛ አላውቀውም። Selfless ራሱን አሳልፎ የሚሰጥ ሰው